አሁን ባለንበት መሰረታዊ መልኩ ስንመለከት በዓለም ላይ እንደምናውቀው ታሪክም እንደሚነግረን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በፍጹም ጽኑ በኦሪትና በሐዲስ ኪዳን ላይ የተመሰረተች በአገልግሎት ታሪክ ያላት እጅግ የታነጸችና የተቀደሰች ቤተክርስቲያን ናት። አሁን ደግሞ ዓለሙ ጊዜውን ስትመለከቱ የ virtual አገልግሎት ወይም ደግሞ በአካል ሳይሰባሰቡ በጋራ ሳይሰባሰቡ ማገልገል ደግሞ በዓለም ዙሪያ ያሉትን ለማዳረስ እጅግ በጣም ወሳኝና የተመረጠ መንገድ እየሆነ መጥቷል። አይደል? እነዚህ ሁለት እውነታዎችን አንክድም። እንግዲህ አሁን ጥያቄ ልጠይቃችሁ። አንድ ሁለት ሰው ነው እድል የምሰጠው። በተከታታይ ሁለት ጥያቄዎችን ጠይቃችኋለሁ። ለሁለቱ ሁለት ሰው፣ ለሚቀጥል ለአንዱ ሁለት ሰው፣ ለአንዱ ደግሞ ሁለት ሰው እድል ሰጣለሁ። እንደው ዝም ብዬ ስም ነው የምጠራው፣ ወይም ፈቃደኛ ሰው ካለ 30 ሰከንድ ጠብቅና 30 ሰከንድ 4R የሚል ሰው ካላገኘን ዝም ብዬ ስም ጠራለሁ። በፈቃደኝነት የሰማችሁን ነው የምትነግሩን። እሺ፣ ነፃ ሆናችሁ በተወሰነ መልኩ የሁለት direction እናድርገው በሚል እሳቤ ነው። ስታስቡት እንደው በአካል ሳንሰባሰብ virtually መንፈሳዊ አገልግሎትን ማከናወናችን ለቅዱስ ቤተክርስቲያናችን ምን ይጠቅማል ብላችሁ ታስባላችሁ? እንደው ስታስቡ አእምሯችሁ ውስጥ መጀመሪያ የሚመጣው pop የሚያደርገው ነገር ምንድን ነው? ምን ታስባላችሁ? እስኪ እንደው ስታስቡ ፈቃደኛ የሆነ ሰው 30 ሰከንድ፣ 15 ይቀራል። እሺ፣ ስለዚህ ዝም ብዬ ስም ልጥራ ማለት ነው። ስም መጥራት ወዳለሁ እንግዲህ። እሺ፣ መኳንንት ጌቱ፣ ዲያቆን መኳንንት ነው።
አቤት።
እሺ፣ እስኪ ምን ይመስልሃል ስታስበው?
እሺ፣ እግዚአብሔር ይስጥልኝ። የሚሰማኝ እንግዲህ በአካል ሳይሰባሰቡ virtual መንፈሳዊ አገልግሎት ማካሄድ ለቤተክርስቲያን ያለው ጥቅም ቤተክርስቲያን ዋናው ተልእኮዋ ወንጌልን ለዓለም ማዳረስ፣ ያልደረሰበት ቦታ ማዳረስ፣ ምዕመናንን መጠበቅ ነውና ስለዚህ በ virtually በአካል መገናኘት የማንችለውን በየቦታው ያለውን ወይም ደግሞ በዓለም ዙሪያ ወንጌል መዳረስ ይችላል ብዬ አስባለሁ። በ virtual ሲሆን ማለት ነው። በአካል መድረስ ያልተቻለበት ቦታ በ virtual ግን መደረስ ተቻለ ማለት ነው። ለምሳሌ እዚህ ሆኖ ወይ ቤጂንግ ወይ ሌላ ቦታ በሩቅ ምስራቅ ዙሪያ ተዘዋውረን ማስተማር አንችልም፣ መምህር እንላክ ቢባል ማለት ነው። ግን እዚህ ሆኖ virtually መድረስ ቻለ ማለት ነው የእግዚአብሔር ቃልና በዚህ ማትረፍ ትችላለች ወንጌልን ለመላው ዓለም ወይም ደግሞ በአካል የማይደረስበት ቦታ ጋር እንዲደረስ ማድረግ ይችላል ብዬ አስባለሁ። እግዚአብሔር ይስጥልኝ።
እሺ፣ እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። በጣም ጥሩ። እሺ፣ አንድ ሰው ደግሞ ልድገም፣ ከእህቶች ላድርግ መሰለኝ። ገነት። ገነት ይሰማሻል? እሺ፣ ገነት ዝም ብላለች። ቅድስት።
እሺ፣ እግዚአብሔር ይስጥልኝ። ወንድማችን እንደገለጸ ወንጌልን በዓለም ማዳረስ እንደሚቻል እና ህብረተሰቡን አማንያንን ከአልባሌ ቦታ ለመጠበቅ ይረዳል። Social media ን በመጠቀም ሌላ አልባሌ ቦታ የተለያዩ የማይፈልጉ ነገሮችን ከሚከታተሉ ቃለ ወንጌልን በመስማት እግዚአብሔርን እንዲያገለግሉ ይረዳል ብዬ አስባለሁ። እግዚአብሔር ይስጥልኝ።
እሺ፣ እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። በጣም ጥሩ። እንግዲህ ይሄንን አስቡት፣ ምንድን ነው የሚለውን ለማሰብም እድል ለመስጠት ነው። እሺ፣ ምንድን ነው? እሺ፣ ያው ወንድማችን ኃይሌ ደግሞ የጻፈው የክርስቲያናዊ የሆኑ ተግባራት በዓለም ላይ ከመብዛታቸው የተነሳ ያንን ራሱ ምላሽ ለመስጠት ንቁ የሆነ ኦርቶዶክሳዊን ማህበረሰብ ለመፍጠር ያግዛል። ጥሩ። ይሄ እንግዲህ ቤተክርስቲያን በዚህ መልኩ ልትጠቀመው ትችላለች። ይህንን virtual የሆነውን ወይም ደግሞ በአካል በጋራ ሳይሰባሰቡ ማገልገል የሚለውን አየን። እስኪ ወደኛ እናምጣው፣ ወደኛ እናምጣው። አሁን እድል የምሰጠው ለእህታችን ኤልዳና እና ለቴዎድሮስ ነው። ተዘጋጁ። እቺ ጥያቄ ማለት ነው። በግል ስናስበው፣ ስታስቡት በዚህ በ virtual አገልግሎት ምን ጥቅም አግኝታችኋል? ሌሎቻችሁም በ chat box ላይ መጻፍ ትችላላችሁ። በነገራችን ላይ በግል ያገኛችሁትን ነገር፣ ይሄን ይሄን ነገር አግኝቻለሁ እንዲህ virtually እንዲህ ይሄ አገልግሎት በመኖሩ የሚል ማለት ነው። ኤልዳና ቀጥይ።
ይሰማል?
ይሰማል። ትንሽ ግን ከፍ አድርጊያት።
እሺ፣ ከ virtual አገልግሎት አግኝቻለሁ ብዬ የማስበው ጥቅም ቢያንስ ራሴን እንዳላጣ በትንሹም ቢሆን አግዞኛል ብዬ አስባለሁ። እዚህ እንደመሆናችን at least ተገናኝተን በአካል ማገልገል ባንችል እንኳን እንዳንጠፋ የተወሰነ ነገር ክርስቲያንነታችንን እንዳንረሳው ብዝን ብለን ውለን የሆነ ነገር እንድናይ virtual አገልግሎት ራሳችንን እንድናስታውስ በራሴ እሱ ነገር አለብኝ ብዬ እንዳልረሳውም የሆነ ነገር ስራ ሲኖረኝ በዛው የሆነ ነገር ከጀመርኩኝ የተወሰነ ነገር መስራት አይቀርም እና ወደ መንፈሳዊ ነገር እንዲገባ ያደርገኛል እና እንዳልጠፋ አድርጎኛል ብዬ ነው መናገር የምችለው። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን፣ ቃሎት ያሰማልን። በጣም ጥሩ። እሺ ወንድማችን ቴዲ ቴዎድሮስ።
እሺ፣ እግዚአብሔር ይስጥልን። ከ virtual ትምህርት ያገኟቸው አንደኛ ትምህርቱን ራሱ አግኝቼበታለሁ። የሃይማኖት ትምህርቱን ራሱ አግኝቼበታለሁ። ከሰበካ ከስብከትም ሊሆን ይችላል፣ ከትምህርት አገልግሎትም ሊሆን ይችላል። እውቀትን የሃይማኖት እውቀትን አግኝቼበታለሁ። ሁለተኛ ደግሞ ያው አገር ቤት እያለን ሲጨንቀንም ሲሆን ነገር ሲለንም ቀጥታ ወደ ቤተክርስቲያን ሄደን የምናገኛቸው ጥቅሞች ነበሩ። እዚህ ግን virtually ሲሆን ያው እዛ ያለውን ስሜት ባናገኘውም ግን እንትኑ ይኖሯል፣ connection ኑ ላለመራቅ ይጠቅማል ብዬ አስባለሁ። አመሰግናለሁ።
እሺ፣ እግዚአብሔር ይስጥልን፣ ቃሎት ያሰማልን ለሁላችሁም። በጣም ጥሩ። እንግዲህ ይሄ በግል የምናስባቸው፣ ሌሎቻችሁም መጻፍ ትችላላችሁ ያልኩት እዛ ነው። እሺ፣ ችግር የለውም እህታችን ገነት። የተሰማንን መቼም ይሄ ጥያቄ ሲነሳ ውስጥ አእምሯችሁ ውስጥ አንድ ሁለት ነጥቦች መምጣታቸው አይቀርም። እስኪ እንደው በቀላሉ አንድ ምሳሌ ልስጣችሁ። እዚህ WeChat group ላይ ምን ያህሎቻችን mute አድርገናል? የ EOTC ን WeChat group ወይ ደግሞ mute ብናደርገውም ደግሞ የሆነ ነገር at all ሲል መምጣቱ አይቀርም አይደለ? የዛኔ ሲመጣ በቀን ውስጥ ስራችን እየሰራን ደግሞ class ቆይተን በሆነ ነገር እንትን ካለ በኋላ የሆነ ጥቅስ ያለበት ማስታወቂያ ተለጥፎ ወይ ደግሞ የዕለቱ ግጻዌም ይሁን የሆነ ነገር ሲለጠፍ ስታዩት አንዲት ቃል ቢያንስ የሆነች ቃል የእግዚአብሔር ቃል መስማታችን ይቀራል። አያችሁ። ስለዚህ በዚያ ምሳሌ መታሰብ ይችላል ማለት ነው። ያቺን ነገር ማየታችን ህሊና አእምሯችን ውስጥ የሆነ ነገር መፍጠሯ አይቀርም። ስለዚህ እንግዲህ በአጠቃላይ ስንመለከት መንፈሳዊ አገልግሎትን በአካል በጋራ ሳይሰባሰቡ ማከናወን መቻል አስፈላጊነቱ አንደኛ ሰፋ ያለ audience እንዲኖረው ያደርጋል። ሰፋ ያለ ተደራሽነት አለው። አንድ ቦታ ሆነን ብዙውን ማዳረስ እንችላለን። ለምሳሌ አዲስ አበባ ላይ ጉባኤ ቢዘጋጅ ተደራሽነቱ በሌላ virtual በሆነ መልኩ ተደራሽ ማይሆን ከሆነ ተደራሽ የሚያደርገው አዲስ አበባ ውስጥ ያለ፣ ለዛውም እዚህ አቅራቢያ ላይ ያለን ሰው ነው የሚያደርገው። እኛ ግን አሁን ቻይና ውስጥ ሆነን ብዙ የተለያዩ ከተሞች ውስጥ ነው ያለነው። ስለዚህ ሰፋ ያለ ተደራሽነት ይኖረዋል። እንዳለው ምዕመን ብዛት አገልግሎቱ ላይ የሚሳተፍ መኖሩ ጥያቄ ቢሆንም ማለት ነው። ከዚያም ባሻገር በዚህ መልኩ ባለንበት ቦታ ቤታችን ቁጭ ብለን ሳንደክም፣ ሌሎች ነገሮች ሳይመጡብን፣ ሌሎች ወጪዎች ራሱ ሳይኖሩብን በቀላሉ በምናገኘው ነገር በሚሰጠው አገልግሎት ላይ መሳተፍ መንፈሳዊ እድገት በሕይወታችን ውስጥ ያመጣል። እያንዳንዱ ክርስቲያን በሚያገኘው ትምህርት፣ በሚያደርገው፣ በሚሰማው ቃለ እግዚአብሔር፣ በሚሰጡት የተለያዩ መንፈሳዊ ስልጠናዎች ሕይወቱ ማደጉ አይቀርም። አገር ቤት ብዙም መንፈሳዊ እውቀት ያልነበራቸው ሰዎች ከሀገር ሲወጡ እውቀታቸው እየሰፋ አገልግሎት ውስጥ እየገቡ የሚሄዱ ብዙ አሉ፣ የምናውቃቸው ወንድሞች እህቶች ማለት ነው። ስለዚህ መንፈሳዊ እድገት ያመጣል virtual አገልግሎት። በጊዜ ሂደት virtual አገልግሎት ወደ መሬት የሚወርድ አገልግሎትን ስለሚወልድ ማለት ነው። ለዚህ ጥሩ ማሳያ ቻይና ናት። እስካሁን ድረስ ለብዙ ዓመታት በ virtually ሲከናወን የነበረ አገልግሎት አሁን መሬት ወደ መውረድ እየሄደ ነው። ከዚያም በላይ ደግሞ በሁኔታዎች አለመገናኘት ምክንያት የቤተ ክርስቲያንና ትክክለኛውን ማንነት ትውፊት እንዳንጠብቅ የሚያደርጉትን ነገሮች በዲጂታል መልኩ አስቀምጠናቸው እንዲሁም ሌሎችም የቤተ ክርስቲያንን ትውፊትና ታሪክ እንዲያውቁ ለማድረግ እድል ይፈጥራል። ከዚያም በተጨማሪ ደግሞ ጥሩ ነው፣ እንደውም ወንድማችን ደጀን ያስቀመጠው አለ፣ እንዲሁም ወልደ ጊዮርጊስ ማለት ነው። እነዚህ ጎን ለጎን ነገሮችን እንድናስኬድ በቀላሉ ያስችለናል። ስለዚህ በዓለሙ ትምህርት፣ በስጋዊ ትምህርት፣ ዓለሙ አይደለም፣ በዓለም አይደለም፣ ግን በስጋዊው ትምህርት የጎለበተ፣ በዚያ ጥበብ የጠነከረ፣ በዚህ በስጋዊው ስራ የበረታ፣ በመንፈሳዊውም ሕይወቱ የጠነከረ ምዕመንን መፍጠር ያስችላል። ስለዚህ በተለያዩ መልኮች የታነጸ ጠንካራ ምዕመንን ለመፍጠር እድል ይፈጥራል virtual አገልግሎት ካወቅንበት ማለት ነው። አብረው ሲያገለግሉ በተለይ ስራ አስፈጻሚ ውስጥ ሲገባ፣ በጋራ በጉባኤ ስንገናኝ፣ እርስ በርስ የተለያዩ የመተዋወቅ መርሃ ግብራት ሲዘጋጁ ይሄ ተመሳሳይ አስተሳሰብ ያላቸው፣ ዓላማቸውና ግባቸው ክርስቶስን ማግኘት የሆነ፣ በጋራ የሚሰሩ፣ ለአንድ ዓላማ የሚተጉ ምዕመናንን ይፈጥራል። አብሮነትንም ያጠነክራል። ምክንያቱም ቅድም ብያቸዋለሁ፣ አገር ቤት ስንሆን አጥቢያችን ላይ አካባቢያችን ላይ ያሉ ሰዎችን ነው የምናውቀው። ዛሬ ከተለያየ ቦታ መተን የተለያየ ከተማ ላይ ሆነን በጣም የምንተዋወቅ ሰዎች አለን። ይሄን የሚፈጥረው virtual አገልግሎት እድል ይፈጥራል ማለት ነው። ስለዚህ በጎ እድል ወይም ደግሞ በጎ አጋጣሚዎች አስፈላጊነቱ ከዚያ አንጻር ይታሰባል። እነዚህ ነገሮች አንድ ላይ ሲደረጁ እና ሲጠናከሩ መንፈሳዊ እድገት ወይም ደግሞ ወደ መንፈሳዊ ፍጹምነት ያሳድጋል። አስምሩልኝ እዚህ ጋር። እነዚህን ሁሉ ስናደርግ መንፈሳዊ ሕይወታችን እየጎለበተ ይሄዳል ማለት ነው። ታዲያ ወደ መንፈሳዊ እድገት ከፍ ለማለት፣ ወደ መንፈሳዊ ፍጹምነት ለማደግ ልምምድ ይፈልጋል። አይገርማችሁም? ልምምዱ ደግሞ በዋናነት አራት መሰረታዊ ነገሮችን ይፈልጋል። የመጀመሪያው መታዘዝና ትዕግስትን ይጠይቃል። እኛ ባለስልጣናት ልንሆን እንችላለን በስራ ዘርፋችን አገር ቤት እያለን ወይም ደግሞ እዚህም ሆነን፣ የእግዚአብሔር ቤት ስንመጣ ግን በዕድሜ ከኛ ያነሱ፣ እኛ በምናውቀው እውቀት የምንለው ስጋዊ እውቀትም ደግሞ ከኛ በታች የሆኑ፣ እግዚአብሔር ስለፈቀደላቸው አገልግሎት ላይ እሱ ያስቀመጣቸውና እያስተባበሩ ያሉ ወንድሞችና እህቶች ታናናሾቻችን ያዙናል። አያችሁ፣ ይሄ ትልቅ በረከት ያለው ነው። መታዘዝና ትዕግስት፣ መናበብ፣ ሌላው የሚለውን ማድመጥ። ስለዚህ መታዘዝና ትዕግስት ይፈልጋል መንፈሳዊ ፍጹምነት ማለት ነው። ከዚያ በተጨማሪ መንፈሳዊ ፍጹምነት የዋህነትን ይጠይቃል። የዋህነት ብለን ስንናገር ወይም ደግሞ ስናስቀምጥ የዋህ ማለት፣ የእግዚአብሔር ልጆች፣ የዋህ ማለት ጅል ማለት አይደለም። የዋህ ማለት ክፉን በክፉ የማይመልስ፣ በዙሪያው ባሉ ነገሮች ሳይረበሽ ውስጣዊ ሰላሙን የሚጠብቅ ሰው ማለት ነው። ቅዱስ ዮሐንስ አፈወርቅ እንደሚናገረው የወንድሙ መውደቅ እና መድከም የሚያሳስበው፣ በእኔ ምክንያት ወንድሜ ኃጢአት ሰራ ብሎ የሚጸጸት ማለት ነው። ወንድሜን አሰናከልኩት ብሎ የሚያስብ ሰው። ስለዚህ የዋህነት ይፈልጋል መንፈሳዊ እድገት ወይም መንፈሳዊ እውቀት። ከዚያም በተጨማሪ ትህትናን ይጠይቃል። ሰዓት ለመጠቀም ፍቅር ይፈልጋል።
እነዚህን አንድ ላይ መታዘዝን ከትዕግስት ጋር የዋህነትን ጨምረንበት በትህትና ስንኖርና ፍቅርን እንደ ቅመም ስናረግ በእርግጠኝነት መንፈሳዊ ፍጹምነት ቅድስና ይመጣል። ይሄን ለማድረግ virtual platform ያገለግለናል። መንፈሳዊ አገልግሎት ላይ እንደመሆናችን፣ መንፈሳዊ ሰዎች ክርስቲያኖች እንደመሆናችን ደግሞ ሁሌ ፈተናዎች በዙሪያችን አሉ። ቅዱስ ጳውሎስ እንደነገረን በዙሪያችን የሚታገሉን እኛ በዓይናችን የማናያቸው ጠላቶች አሉ። እነዚያን ለማሸነፍ ያስፈልገናል አገልግሎት። አሁን ባለንበት ሁኔታ በአካል በጋራ ባንሰባሰብም በአገልግሎት ላይ መሳተፍ ያስፈልጋል። መቼም ይሄ ይጠፋችኋል ብዬ አላስብም። በአገልግሎት ውስጥ ሰው ሲሆን፣ በህይወት እንደ ክርስትና ስንኖር ሰው ከራሱ ጋር፣ በአካባቢውና በዙሪያ ካሉት እናም ከሴጣን ፈተናዎች ይመጡበታል። እነዚህን ድል ለማድረግ የግድ ማገልገል ያስፈልጋል ማለት ነው። ራስን በማገልገል መጀመር እንችላለን። ስለዚህ በ virtual አገልግሎት ውስጥ በምንሳተፍበት ጊዜ ይዘው የሚመጡት በረከት እንዳለ ማሰብ ያስፈልገናል። እዚህ ጋር አራቱን ጠቅሰናል። የመጀመሪያው መንፈሳዊ በረከቶች አሉ። መንፈሳዊ በረከቶች ከእግዚአብሔር ጋር ያለንን ግንኙነት ለማጠንከር፣ ቅድም እህታችን ጠቅሰዋለች። በስራ ስንዳክር ቆይተን እግዚአብሔርን እንዳንረሳው ማስታወሻ ይሆናል። ትዝ ይለናል። እንዲህ መርሃ ግብር አለ፣ የእመቤታችን ዝክር አለ፣ ግቡ፣ የእሁድ ኪዳን ጸሎት አለ፣ ግቡ ሲባል እግዚአብሔርን እንድናስበው ያደርጋል ማለት ነው። አያችሁ። ከዛም በተጨማሪ አገልግሎቱ ስንሳተፍ፣ ወደ አገልግሎቱ ስንገባ፣ ለምሳሌ ቅድም መጀመሪያ ላይ እንዳልኳችሁ ባለን በዚህ በክህሎት፣ በእውቀት፣ በቴክኖሎጂው መስክ ካለን፣ የማስተባበር ጸጋ ያለው ሰው ካለ፣ የማስተዳደር ጸጋ ያለው ሰው ካለ፣ በእነዚህ አገልግሎቶች ውስጥ ክፍላት ውስጥ ገብቶ ሲያገለግል እውቀቱ እየጨመረ ይሄዳል። ክህሎቱ እያደገ ይሄዳል። ለምሳሌ የዚህ ምዕመናን የዚህ የደብሩ ሰብሳቢ ወይም ደግሞ አሁን ደብር ስለሆነ ማለት ነው እያስተባበረ ያለው ዲያቆን አስራት ነው። ዲያቆን አስራት የማስተዳደርና የማስተባበርን ክህሎት ገና ሲመጣ የነበረው ዛሬ ካለው ጋር አንድ ሊሆን አይችልም። ስብሰባ መምራት፣ አጀንዳ መቅረጽ፣ ቃለ ጉባኤ መያዝ፣ ሰዎችን በአስተሳሰባቸው ልክ ማናገር መቻል፣ ሰዎችን መረዳት፣ መምራት መቻል ማለት ነው። አብዛኛው ቤተ ክርስቲያን ውስጥ ዙሪያ ላይ ሆኖ የሚያገለግሉ ሰዎች፣ አገልግሎት ውስጥ ያሉ ሰዎች በስራ ኃላፊነት ሲቀመጡ execute የማድረግ ችሎታቸው ከፍ ያለ ነው። በፍጥነት፣ በብልሃት፣ በጥባት ነው የሚሰሩት። እግዚአብሔርም ደግሞ ያስችላል። ስለዚህ በክህሎት እንድናድግ ያደርገናል ማለት ነው። አገልግሎት ውስጥ መግባታችን እውቀታችን እየጨመረ ይሄዳል። እንዲሁም ደግሞ የማህበረሰብ ግንባታንም ያመጣል። Virtual አገልግሎት በጋራ እርስ በርስ በመተዋወቅ ጓደኛ እናበጃለን፣ እርስ በርስ አንድ እንሆናለን፣ ቤተሰብ እንሆናለን፣ መተዋወቁ ይበዛል። ስለዚህ ነገ በስራ መስክ ስንሰማራ፣ በተለያዩ መስሪያ ቤቶች ላይ ስንሆን በጋራ የመስራት እድላችን ከፍ እያለ ይሄዳል ማለት ነው። በ secular ኡ ዓለም ስንሄድ እዚህ ያዳበርነውን ይዘን ስንሄድ መግባባት እንችላለን። አስቡት፣ አንድ ስራ አስፈጻሚ ላይ ሲያገለግሉ የነበሩ ወንድሞችና እህቶች በስራ ዘርፍ አንድ መስሪያ ቤት ላይ ቢገቡ ወይም ደግሞ በአቻ መስሪያ ቤት ላይ ቢገቡ እንዴት መግባባት እንደሚችሉ ያን እድል ይፈጥራል ማለት ነው። ከምንም በላይ ደግሞ የቤተ ክርስቲያንን ባህል ጠብቀን ለማስኬድ፣ የሀገራችንን ባህል ለማስጠበቅና ለማስፋፋት ያግዛል virtual አገልግሎት። ስለዚህ እነዚህና መሰል የሆኑ ብዙ ጥቅሞች አሉት፣ ያስፈልገናል ማለት ነው። አሁን ጥያቄ ላንሳ። አሁን ለአንድ ሰው ነው እድል የምሰጠው። እንግዲህ የታየኝን ስም ነው የምጠራው። እንግዲህ ባለ እድል መልሱን ይመልስልናል። ይሄኛው ይቅርታ የረሳሁት፣ ከምንም በላይ የምናገለግለው ለሰማያዊ በረከት ነው። ቅድምም አንስተነዋል። በአገልግሎቱ ለሰማያዊት ኢየሩሳሌም የሚታጩ ምዕመናንን ለማፍራት ያግዘናል። በግላችንም በማገልገላችን ሰማያዊ በረከት እናገኛለን። ምን ደግሞ እግዚአብሔር በቸርነቱ እንዲጎበኘን ነው።
ስለዚህ ያ ጥቅም አለው ማለት ነው። እችን ጥያቄ እናንሳ። በ virtual መንፈሳዊ አገልግሎት ውስጥ ለማገልገል አሁን እዚህ ያላችሁ ወንድሞች እህቶች እንድታስቡ ምን ሁኔታዎች ምዕመናን ጉባኤ ቢያመቻች ማገልገል ትፈልጋላችሁ? እስኪ በውስጥ ላይ ቢያንስ አንድ ሶስት ሰው ቢጽፍልን፣ ለአንድ ሰው ግን እድል ሰጣለሁ። ታደሰ።
እሺ፣ እግዚአብሔር ይስጥልኝ መምህር። እንግዲህ በዚህ virtual ለማገልገል ምን ቢመቻች ጥሩ ነው መሰለኝ ጥያቄው አይደለ?
ትክክል።
እንግዲህ አሁን በተቻለ መጠን ተመቻችቷል ብዬ ነው የማስበው እኔ። ምክንያቱም መዋቅሩ አለ already የተዘረጋ፣ በዛ ስር ሆኖ ማገልገል ነው የሚጠበቅብኝ። ከዛ ውጪ እንግዲህ አንድ ቅድም ሲገልጹት እንደነበረው አንድ ሰው ለማገልገል ቃለ እግዚአብሔርን ማወቅ፣ መማር፣ ራሱ መቀየር መቻል አለበት እና እነዚህ ወቅቱን የጠበቁ ሊሆኑ ይችላሉ፣ regular ሊሆኑ ይችላሉ። መንፈሳዊ ትምህርቶችን እንድንማርና እንድንጎለምስ ቢደረግልን በአገልግሎት ልንበረታ እንችላለን ብዬ አስባለሁ። ከዛ ውጭ ነው የሚታየኝ platform ኡ ጥሩ ነው። ምንም የሚያግደን ነገር የለም፣ እናገለግላለን። እኛ ተነሳሽነት ከሌለ ካለን ብዬ ነው የማስበው። መምህር፣ እግዚአብሔር ይስጥልኝ።
እሺ፣ እግዚአብሔር ይስጥልን ወንድማችን፣ ቃለ ሕይወት ያሰማልን። በጣም ጥሩ። እንግዲህ ያሉትን በጎ ዕድሎች ተጠቅመን እኛም ደግሞ የምናስባቸውን ግብዓቶች እንስጥ። ምክንያቱም ስራ አስፈጻሚውም ደግሞ ይሄንን ይሄ ቢሟላ የምትሉትን እንዲያሟላ ማለት ነው። ዛሬም ሌላም ጊዜ እንደዚህ እንደዚህ ቢስተካከል ብሎ ሀሳብ መስጠት ጥሩ ነው። በነገራችን ላይ እርስ በርስ ቤተ ክርስቲያን እንድትሰፋ ስለሚያግዘን ማለት ነው። ስለዚህ እኔና እናንተ አሁን እንደ ክርስቲያን እንደ የአንዲት ቤተ ክርስቲያን ልጆች በ virtual አገልግሎት ውስጥ ልናገለግልባቸው የምንችላቸው እድሎች አሉ። ክፍት ቦታ አለ ማለት ነው። እንደው በእመቤቴ እንደው የምለምናችሁ እስኪ እዩት። ከዚህ ውስጥ የትኛው ጋር እንኳን የቱ ጋ ነው የኔ ቦታ ብለን ማሰብ እንድንችል፣ ለምሳሌ ቴክኒካዊ ድጋፍ መስጠት ይቻላል። እነዚህ ምዕመናን ጉባኤ የሚሰራባቸውን platform ኦች ማስተባበር ማለት ነው። ከክህሎት፣ ከሙያ ወይ ደግሞ ከልምድ በመነሳት እነዚህ የቤተ ክርስቲያን አገልግሎት ዝግጅቶች እንዲሰራጩና እንዲዳረሱ፣ ለምሳሌ የተለያዩ ስራዎችን በዚህ ዙሪያ ላይ መስራት የሚችል ሰው ይህን ማገዝ ይችላል። ለሚዘጋጁ መርሃ ግብራትና ለሚዘጋጁ ጉባኤው የሚያዘጋጁ የተለያዩ ስራዎች የይዘት ፈጠራ ደግሞ የ content creation የምንለው ዘመኑን የጠበቀ ስራዎች እንዲሰሩ ስብከቶች፣ ሌሎች መዝሙራት፣ ሌሎችም ነገሮች ለእይታ እንዲመቹ አድርጎ በ quality ው በ standard ኡ ልክ መስራት ሊሆን ይችላል። ይሄ መንፈሳዊ እውቀታችንን ቁጭ ብሎ ይሄ የተማረ አገልግሎት ማለት ስብከት ብቻ አይደለም። ስለ ምዕመናንን መሳብ ያስፈልጋል። ስለዚህ ምዕመናን እንዲሳቡና ተምረው በአጭር ነገር ተስበው መጥተው የእግዚአብሔርን ቃል እንዲያደምጡ የሚያስችሉ content ኦችን create የማድረግ ክህሎት ጸጋ ያለ ሰው ማገልገል ይችላል። ሀሳብ መስጠት ይችላል። ማስተማር፣ ማማከር ሊኖር ሊያስፈልግ ያ ክህሎት ያለው ሰው ሊኖር ይችላል። ይሄ እንግዲህ ማለትም ለምሳሌ የማወያየት ሀሳቦችን ሰብሰብ አድርጎ አጠናቅሮ የማቅረብ ክህሎት ያለው ሰው የሚሰጡትን ነገሮች እነዚያን በደንብ አድርጎ compile አድርጎ አጠናቅሮ ለተነሱ ጥያቄዎች መልስ መስጠት ይችላል። ይሄ ጥያቄና መልስ መርሃ ግብራትን እንዲዘጋጁ ተደርጎ በዚያ ውስጥ መሳተፍ። ቅድም እንዳልኳችሁ ምክር የሚፈልጉ ወንድሞች እህቶች ይኖራሉ። ለእነዚያ ምክር መስጠት የስነ ልቦና ምክር እኮ ሊሆን ይችላል። አለሁልህ የማለት፣ እገሌ እንደዚህ ሆኗልና እገሊት እንደዚህ ሆናለችና እስኪ እንዲህ ብሏችሁ በሀሳብ አጋሯት አጋሩ መባባል በራሱ አገልግሎት እኮ ነው። የእርስ በርስ የመወያያ መርሃ ግብራት ተዘጋጅቶ በዚያ ላይ እርስ በርስ መማማር one to one የምንለው አይነት ማለት ነው። በዚህም ዘርፍ ማገልገል ይቻላል።
ከዛም በተጨማሪ ደግሞ አስተዳደር ውስጥ መግባት ይቻላል። ለምሳሌ መርሃ ግብራት ሲዘጋጁ አባላት በንቃት እንዲሳተፉ ሸንጀን ያለ ሰው ሸንጀን ያሉትን ወንድሞች መርሃ ግብር አለ ግቡ ብሎ ማነቃቃት፣ ሻንጋይ ያለው ሻንጋይ ያሉትም እንዲገቡ በዚያ በጋራ group ላይ ያለውን እንዲገባ አንስነፍ እንግባ ማለት፣ ቤጂንግ ያለው እንደዚያ፣ ቲያንጅን ያለው እንደዚያ፣ ሁላችንም በያለንበት የማስተባበር፣ የማነቃቃት፣ የመቀስቀስ ስራ መስራት ይቻላል። ወንጌልን ሌሎች እንዲሰሙ እድል መፍጠር ማለት ነው። ሌላው ቢቀር ጉባኤ ሲዘጋጅ ቁጭ ብሎ ለመማር ሳይታክቱ መገኘት፣ ይሄ የማርያምነት ዋጋ ያሰጣል። የማርታና የማርያም ታሪክ ታውቃላችሁ አይደል? ማርያምስ የማይቀሟትን በጎ ዕድል መረጠች ተብላ የተመሰገነችው የጌታን ቃል ቁጭ ብላ በመማር ነው። ለምን? ትዕግስት ይፈልጋል እኮ ቁጭ ብሎ መማር፣ ማስተዋል ይፈልጋል። የሚነገረውን ነገር compile አድርጎ ማስታወሻ መያዝ ይፈልጋል። ስለዚህ ለዚያ ራስን ማዘጋጀት፣ አሁን እያደግን ስንሄድ ነገሮች ከፍ እያሉ ሲመጡ በክፍላት ውስጥ በአባልነት ገብቶ ማገልገል። ክፍላት አሁን የምንድን ነው የሚባለው የአባልና የአገልጋይ ብራነት መጥቷቸዋል። ተመሳሳይ ሰዎች እኮ እየደጋገሙ የሚያገለግሉት እኛ እኔና እናንተ ወደኋላ በማለታችን ሌላ ነገር ይመስላችኋል ወንድሞች እህቶች? እየቻልን ወደኋላ በማፈግፈጋችን። ስለዚህ በክፍላት ውስጥ በአባልነት ገብቶ ማገልገል ይቻላል። መርሃ ግብራት ሲዘጋጅ ይቅርታ፣ እንግዲህ መርሃ ግብራት በሚዘጋጁበት ጊዜ መርሃ ግብራቱ ላይ ሳይታክቱ ሳይሰንፉ ኃላፊነት ነው። ይሄ የክርስትና ግዴታዬ ነው። እግዚአብሔር ስላደረገልኝ እቺን እንኳን ቁጭ ብዬ ቃሉን ልማር ብሎ ማሰብ፣ ለዚያ ራስን ማዘጋጀት አያችሁ። ስለዚህ የሚጠበቅብኝ የቱ ነው ብሎ ማሰብ ይጠይቃል ማለት ነው። አሁን እዚህ ጋር ጥያቄ ላመጣ ነው። ጥያቄውን አሁን ለእኔ ላትመለሱ ትችላላችሁ። ሁላችሁም አስቡትና ከአስተባባሪዎቹ ጋር ተነጋገሩበት። እዚህ ጋር አሁን ባልናቸው መሰረት ስታስቡ እንደ ግለሰብ ሁላችሁም እዚህ ያላችሁት 30 ሰው ይታየኛል። 30ችሁም በጋራም ያላችሁ ካላችሁ አሁን ካልናቸው ውስጥ በየትኛው በክህሎት ወይም በፍላጎታችሁ ተስማሚ በሆነ መልኩ ማገልገል ይችላሉ ብላችሁ ታስባላችሁ? ይህን ራሳችንን ጠይቅ። እንግዲህ በእግዚአብሔር መካከል በመካከላችን እግዚአብሔር አለ አይደል? ሁላችንም በሱ እንግዲህ አቅማችንን፣ ችሎታችንን፣ ያለንን ጊዜ መጣበብ፣ ጭንቀታችንን፣ ያለብንን ኃላፊነት እግዚአብሔር ያውቀዋል። ይሄን አንክድም። እሱ በሚያውቀው ልክ የትኛውን ቀዳዳን የመሸፈን እችላለሁ ብለን ራሳችንን እንጠይቅ። ትልቁ ቁም ነገር እሱ ነው። ይሄ ሲሆን ግን ፈተና የለም ማለት ግን አይደለም። ፈተና በጣም አለ። በ virtual በተለይ በ virtual አገልግሎት ከምታስቡት በላይ ብዙ ፈተናዎች አሉ። የትምህርት ጫና አለ። ህይወታችን ስልካችን ላይ ስለሆነ፣ በተለይ ቻይና ፈርዶብን ስልካችን ላይ ስለሆነ አብዛኛውን ጊዜ የጊዜ አጠቃቀማችን የተዝረከረከ ይሆናል። ቅድም ወንድሞቼና እህቶቼ ሲጠቅሱ እንደነበሩ በአቅራቢያችን እንደ አጥቢያ የሆነ የምንሳለመውም ደብር ስለሌለ እሱም በራሱ አመለካከታችንን ያሳንፈዋል። እንደ ግለሰብ ደግሞ በእነዚህ የክርስትና እሴቶች በምንላቸው በጾም፣ በጸሎት፣ በምጽዋት፣ በስግደት ላይ የመሳተፍና የመጠንከር ህይወታችን እየደከመ ሲሄድ ሌላ ፈተና ያመጣል። ከሚስጥራት መሳተፍ ስናቆም ፈተና ይበዛል። ከዚያ ደግሞ በዙሪያችን ያሉ ሰዎች፣ ቅድም የአገልግሎት ፈተና የምንለው ከራስ፣ ከአካባቢ፣ ከሰይጣን ብለናል አይደለ? ከአካባቢ ከሚመጡ ፈተናዎች መካከል አንደኛው የጓደኛ ተጽዕኖ ነው። በዙሪያችን ያሉ ሰዎች የእግዚአብሔርን ቃል እንድንሰማ የሚገፋፉ ናቸው ወይስ መርሃ ግብር ባለ ሰዓት ሻይ ቡና እንበል እስኪ ብሎ ይዞን የሚወጣ ነው?
ከዛም በተጨማሪ የ virtual አገልግሎት ልምድ ማነስና እንዲሁም ደግሞ አገልግሎት ውስጥ ገብቶ ክፍላት ውስጥ ለማገልገል የልምድ ማነሶች ይኖራሉ ይመስለኛል። በተወሰነ መልኩ ደግሞ እየፈተነን ያለው የ virtual አገልግሎት ከገጽ ለገጽ አገልግሎት ጋር በማነጻጸር የተዛባ አመለካከት ማለት ነው። ቅድም ጥቅሙን አይተናል። ያንን እድል አንዲት ቃለ እግዚአብሔር ሰምተን ለማደር እድል የሚፈጥርልን ከሆነ structure በሆነ ተቋማዊ በሆነ ውስጥ ሆነን ማለት ነው። ስለዚህ ጥቅም አለው ማለት ነው። አሁን ከነዚህ ከተቀመጡ ችግሮች ባሻገር እዚህ ያለነው ወንድሞችና እህቶች እንዳናገለግል ምክንያት የሚሆኑ ሌላ ችግሮች ምን አሉ? ምንድን ነው የፈተነን? ይሄን እንድታስቡ ነው። ያው ሰዓት ስለሌለ ቶሎ ቶሎ እያልኩ ልለፍ ብዬ ነው። ያሉብንና እንዳናገለግል የሚያደርጉትን እንድናስብ፣ ግን ደግሞ ያለ መፍትሄ አይደለም ያለው። እንደ ስራ አስፈጻሚ መደረግ ያለበት አገልግሎቶቹ ለምዕመናን እንዲመቹ ማድረግ ነው። እንደ ግለሰብ እኔና እናንተ ደግሞ ለማገልገል ጊዜያችንን እናመቻች። Class አለ፣ research ኦች ይኖራሉ፣ ስራ አለ። ከዚያ ውስጥ ግን እንቁረስ። የሚደንቃችሁ እኮ አንድ መቶኛውን ጊዜ እንኳን ለእግዚአብሔር አይፈልግም። ትንሽ እኮ ናት ከተሰጠን አንጻር ማለት ነው። በሳምንት ውስጥ ካለ ሰዓት ውስጥ የሚፈልግብን እጅግ በጣም ጥቂት ናት። ያቺን ለማድረግ ቁርጥ ውሳኔ ይፈልጋል። ሌላ ደግሞ አስተባባሪዎችም የመንፈሳዊ ሕይወት የልምድ ልውውጥ እንዴት ነው ሰዎች የሚያገለግሉት? እንዴት ነው ካህናት ሁል ጊዜ እንደው ትንግርት የሚሆንብኝ ዋዜማ ቆመው፣ ማህሌት ቆመው፣ ቅዳሴ ቀድሰው፣ ንግስ አንግሰው የሰርክ ጉባኤ ይመጣሉ። 9 ሰዓት ላይ ቅዳሴ ካለቀ በኋላ የከሰዓት ቅዳሴ ከሆነ የንግሱ ቀን 9 ሰዓት ላይ ህዝቡን ሰሮተ ህዝብ ተደርጎ 11 ሰዓት ደወል መጥቶ የሰርክ ጉባኤ ላይ ይገኛሉ። How come? እንዴት ነው የሚቻለው? እኔና እናንተ እንግዲህ ከነዚህ ሰዎች ጋር ነው እንግዲህ አንድ መቅደስ ውስጥ ያለነው። ታዲያ ከዚች ውስጥ ቆርሰን ማገልገል እንዴት ነው የሚከብደን? እነዚህ ልምድ መከፋፈል ያስፈልጋል ማለት ነው። እዚህም ያሉ ወንድሞችና እህቶች ሰዓታቸውን ሰውተው ተማሪ ሆነው ጊዜያቸውን ሰውተው የሚያገለግሉ ወንድሞች አሉ በመካከላችሁ። እነዚህ የምታዩቸው እንዴት ነው የቻሉበት? መጠየቅ፣ ይሄን ማመቻቸት። ከዛም በተጨማሪ ደግሞ እንደየክፍላቱ የሚመች ለክፍሉ የሚመች ስልጠናዎችን መስጠት፣ ክህሎት ማዳበር ማለት ነው። እንዴት ነው ማስተባበር የሚቻለው? እንዴት ነው መዝሙር ማጥናትና ማስጠናት የሚቻለው? እንዴት ነው ስብሰባ መምራት የሚቻለው? እንዴት ነው ጊዜ መጠቀም የሚቻለው? እነዚህ ነገሮች ማሰብ። ከዛም በተጨማሪ ደግሞ እርስ በርስ የመገናኛ መርሃ ግብራት መፍጠር፣ ከቀጥታ ትምህርትና ስብከት ባሻገር የጋራ ውይይቶች፣ Zoom አሁን ይመቻል room create ለማድረግ። ስለዚህ የእርስ በርስ ውይይት መርሃ ግብር ማዘጋጀት፣ የልምድ ልውውጥ ማለት ነው። አገር ቤት ምን ስትሰራ ነበረ? እንዴት ነበር አገር ቤት ስታገለግል የነበረው? እዚህ መተስ ትምህርትና አገልግሎት እንዴት ነው እያስኬድክ ያለው? መንፈሳዊ ሕይወት እንዴት ነው? በምን ሰዓት ነው የምትጸልየው? ንስሐ እንዴት ነው የሚገባው? ንስሐ ለአባት ለመያዝ ምንድን ነው የሚደረገው? ከዚያ ከተገባ በኋላ የሚሉት እንደዚህ የተለያዩ ርዕሰ ጉዳዮች ላይ እርስ በርስ በአንድ call ተደርጎ ከዚያ ደግሞ room create አድርጎ የሚያወያዩ ወንድሞችና እህቶችን መድቦ ማወያየት፣ እርስ ሰው የሚናገርበትን እድል መፍጠር፣ አድማጭ ብቻ እናድርገው ማለት ነው። ይሄን ማሰብ ያስፈልጋል። እንግዲህ አሁንም ጥያቄ አለ፣ ግን ሰዓት ስለሌለ አልፈዋለሁ። እንግዲህ አሁን እናንተ ባላችሁበት ነባራዊ ሁኔታ ሰፋ ያለ አገልግሎት እንዲከናወን የተሻሉ መፍትሄዎች፣ ምን አይነት ድጋፎች ያስፈልጋሉ የሚለውንም ሀሳብ ስጡ። ለሚያስተባብሩ ላያውቁ እኮ ላናውቅ እንችላለን። ሰዎች ላያስተውሉ ይችላሉ። ልምዳችንን ግን እናካፍል ማለት ነው። የመጣልን ሀሳብ ካለ share እናድርግ። በዚያ መሰረት እንዲከናወኑ ይደረጋል ማለት ነው። ስለዚህ አሁን እኔና እናንተ እዚህ ያለነው እንድናገለግል መጀመሪያ ቅድም እንደተባባልነው ለማገልገል የምችልበት ጸጋዬ የቱ ነው ብለን እንለይ። በቴክኖሎጂ ዘርፍ ነው፣ በፈጠራ ነው፣ በማስተባበር ነው፣ ቁጭ ብሎ በመማር ነው።
በየትኛው ነው? በአስተዳደር ነው? ከዛ ይሄን ከለየን በኋላ ለሚያስተባብሩ ወንድሞችና እህቶች እንንገራቸው። ስልጠናዎች ሲሰጡ በአግባቡ ገብተን እንነጋገር፣ ወይም ደግሞ በአግባቡ ገብተን ስልጠናዎች ላይ እንሳተፍ። ከዚያ በሚመቻችሁ አገልግሎት ክፍል ውስጥ ገብቶ ማገልገል ነው ማለት ነው። እስኪ አንድ የቤት ስራ ልስጣችሁ። ከቅድሙ ጥቅስ ባሻገር ዮሐንስ ወንጌል ምዕራፍ 6ን አንብቡ ብያችኋለሁ። ከቁጥር 20 ጀምሮ ከቻላችሁ ሁሉን አንብቡት። ግን ሁለተኛ የቤት ስራችሁ ይሄ ነው የሚሆነው። እንግዲህ በእግዚአብሔር ስም ከነዚህ አሁን ካልናቸው ሚናዎች በአንዱ ለማገልገል ቅድም ከጠቀስናቸው ከስድስት ወይም ሰባት ሚናዎች ውስጥ ለማገልገል በዚህ ሳምንት ምን አይነት እርምጃ መውሰድ ታስባላችሁ? እዚህ ያላችሁት ወንድሞችና እህቶች ማለት ነው። የመጨረሻ ማናደርገው እንደ ርዕሰ ጉዳይ አሁን ወደ ተግባር መግባት አለብን። ወደ ተግባር ስንገባ እየቋጨን ስንመጣ ማለት ነው፣ ለመጀመሪያ ለምን እንደምናገለግል ማወቅ ነው። እኔ በማገልገሌ ምዕመናን ይጠቀማሉ፣ እኔም እጠቀማለሁ፣ በመንፈሳዊ ሕይወት ያድጋሉ፣ በመንፈሳዊ ሕይወታቸው ያደጉ ምዕመናንን እናፈራለን የሚለው ማወቅ። ይሄን ለማድረግ ደግሞ ከኔና ከእናንተ ምንድን ነው የሚጠበቀው? ጊዜና ጸጋችንን መስጠት። ይሄን በማድረጋችን ብዙ ነፍሳት እንዲድኑ እናደርጋለን። ይሄን ለማድረግ ደግሞ ዛሬ እንጀምር። ዛሬ አሁን እዚህ ያለነው ከጀመርን ብዙ ለውጥ ማምጣት እንችላለን። ይሄን እንግዲህ በእግዚአብሔር ፊት ሁላችንም ልናስብበት ያስፈልጋል። እንደው ምንመኘውን ነገር እንደው ምናልማት እኮ እጅግ በጣም ውብ የሆነች ነገር የቤተ ክርስቲያን እኮ አለች አእምሯችን ውስጥ። እሷን እንድትሆን መሬት ላይ ወርዳ እንድትታይ ለምን አንሰራም? እኔና እናንተ አይደል? ኃላፊነት ይጠበቅብናል ማለት ነው። ይሄን ልናስብ ያስፈልጋል። ስለዚህ የመጠቅለያው መልእክታችን እንደ መልእክት የተጠናከረ አገልግሎት እንዲኖርና የሰፋች ቤተክርስቲያን እንድትኖር መስዋዕትነትን ለመክፈል መዘጋጀት አለብን። ጊዜ፣ ሀብት፣ አይምሮ፣ እውቀት፣ ጉልበት ብዙ መስዋዕትነትን ይጠይቃል። ለምን መሰላችሁ? የምናገለግለው እግዚአብሔር ስላደረገልን ቸርነት፣ ስለ በጎነቱ። ታዲያ እግዚአብሔር ሳይሰለች፣ ሳይታክት፣ ሳይነፍግ መልካም በጎ ነገሮችን ካደረገልን የእግዚአብሔርን ስራ እኔና እናንተ በቸልታ ለምን እናደርጋለን? ነቢዩ ኤርሚያስ ያለው በእኛ እንዳይደርስ ልንጠነቀቅ ያስፈልጋል ማለት ነው። ይሄን ሁሉ ስናደርግ ግን አሁን እያገለገላችሁ እያስተባበራችሁ ያላችሁ ወንድሞችና እህቶች ይሄን በማድረጋችሁ የተለየ ስሜት እንዳይሰማችሁ፣ ወደ አገልግሎት ለመግባት የምታስቡ ወንድሞችና እህቶችም ደግሞ የተለየ ነገር እንዳይሰማችሁ ሁል ጊዜ ከልቦናችን ሊወጣ የማይገባ የመጽሐፍ ቅዱስ ጥቅስ የሉቃስ ወንጌል ምዕራፍ 17 ቁጥር 10 ላይ ያለው ነው። እናንተ የታዘዛችሁትን ባደረጋችሁ ጊዜ የማንጠቅም ባሪያዎች ነን በሉ፣ ልናደርግ የሚገባውን አድርገናልና። እግዚአብሔር ካደረገልን አንጻር እቺ ምናት በቀኑ 30 ደቂቃ ምንድናት ለእግዚአብሔር ካደረገልን? አይደለም ከሰጠን ስጦታና በረከት በምድርና በሰማይ ከባረከን፣ በስጋዊና በመንፈሳዊ ከባረከን በረከት እሱን ሳንቆጥር ዛሬ ተኝተን ለመንቃት እኮ ትንፋሽ በመስጠቱ ብቻ ለእግዚአብሔር መስጠት ያለብን መስዋዕት ምን ያህል በሆነ አይደል? ይሄንን ስላገለገልኩ ላደርገው የሚገባኝ እንደውም ከሚጠበቅብኝ በታች ነው ያደረግኩልህ ጌታዬ ወይ ልንል ያስፈልጋል ማለት ነው። ስለዚህ ይሄን ሁሉ ስናደርግ ግን ቅዱስ ጳውሎስ እንዳለው ወኩሎ በተፋቅሮ ግበሩ፣ የምትሰሩትን ስራ ሁሉ በፍቅር ስሩ። ትዕቢተኛ አይኑር፣ ትሕትና ይኑረን፣ ትዕግስት ይኑረን፣ መተሳሰብ ይኑረን፣ አንድነት ይኑረን፣ ክርስቶሳዊነት ይኑር በመካከላችን። ክርስቶስ አሕዛብና ሕዝብን ነው አንድ ያደረገው። እኛ በክርስቶስ አንድ የሆነው ወንድማችንና እህታችን ከነሱ ጋር በፍቅር እንኑር።
በፍቅር እናገልግል፣ ጉባኤውን እናስፋ። ይህን ስናደርግና ስንተጋ የምናደርጋት እያንዳንዷ አስተዋጽኦ ባለፈው ሳምንት የተከበረው ብርሃን የሚባለው ሳምንት ላይ እንደተሰበከው ትክክለኛውን የክርስቶስ ብርሃን ለዓለም እናስፋፋለን። ይህን እኔና እናንተ ስንወጣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናንም ቁጥርም በእውቀት ያደጉ፣ ቤተክርስቲያናቸውን ያወቁ ክርስቲያኖችን እናበዛለን፣ አሕዛባውያንን እንመልሳለን። ይህን ማድረግ እንድንችል ክርስቶስ ይርዳን። በቅንነት በመተሳሰብ የምትሰሩትን ስራ ሁሉ በፍቅር ስሩ እንደተባል በፍቅር እናገልግል። ይህን ስናደርግ ግን ልናደርግ የተገባንን አድርገናል ብለን ብድራቱን እንድንመልስ አምላካችን ይርዳን። ያስተማረን የመከረን ልዑለ ባሕርይ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ይቆየን። ጥያቄ ካለ እቀበላለሁ። እግዚአብሔር ይስጥልን።